እንግዲህ አሁን በዚህ ሰዓት ምንድን ነው እየሰማን ያለ ነው? የሃናን እናት በከፍተኛ ሁኔታ በጅማ ከተማ ላይ ትልቅ ጭንቅ ውስጥ እንዳለች፣ መውጫ መግቢያ እያጣች እንደሆነ ነው አሁን እየሰማው ያለሁት ወንድሜ። ምንድን ነው ያም አሁን የሃናንን case አጥብቃ የያዘችው እናትየዋ መሆኗ ይታወቃልና ይሄንን case እንድታቆሚ ካልሆነ እርምጃ ይወሰድብሻል ልክ እንደ ልጅሽ የሚል አይነት ዛቻና ማስፈራሪያ እየተፈጸመባት እንደሆነ እየገለጸች ትገኛለች። እንግዲህ በየኔታ ቲዩብ ላይ ከትላንት ወዲያ ወጥታ ያለችውን ሰምተናልና በጣም እያሳቅቁኝ ነው፣ ጓደኞቼ ሁሉ ሸሽተውኛል ብላ እያለች ነው። እንግዲህ ጓደኞቿም ሊሸሹበት የቻሉበት ምክንያት ይሄ በጅማው ሰውዬ ምክንያት ነው። እንግዲህ ይሄ ባለስልጣን ነው ሰውየው፣ በጣም ተሰሚ ነው ሰውየው። የማዘጋጃ ቤት ኃላፊ ብቻ አይደለም፣ ፖለቲከኛም ነው። እንግዲህ ተመልክተሃል አይደለም? ፖሊስ እስከ ማስደብደብ፣ የሃናንን ጠበቃ እንግዲህ እስከ ማስፈራራት፣ እስከ ማስደብደብ፣ እናትየውን አሁን ስጋት ላይ የከተተበት ምክንያት ጅማ ላይ ያለውን ተሰሚነት በመጠቀም ነው ማለት ነው። ጅማ ላይ ከሚባለው በላይ ተሰሚ ነው ሰውየው።
ይሄ ትክክል ነው። ምክንያቱም ሰውየው የጅማ መዘጋጃ ቤት ስራ አስኪያጅ ብቻ ሳይሆን የፖለቲካ ስልጣንም ያለው፣ ፖለቲካ ውስጥ ከፍተኛ ተሰሚነት ያለው፣ ውሳኔ ከሚሰጡ ጅማ ላይ በጅማ ዞን ላይ ውሳኔ ከሚሰጡ ጥቂት ሰዎች ውስጥ አንዱና ዋነኛው ነው ማለት ይቻላል። ያንን ስልጣኑን በመጠቀም አሁን ይህን የግድያ ወንጀሉን ለመሸፈን ብዙ ጥረት እያደረገ ነው ያለው። በዚህ ሰዓት ወንጀል መርማሪዎችን በማስፈራራት፣ ወንጀሉን የያዙ መርማሪዎች ትተው እንዲወጡ ሁሉ በማስፈራራት ሶስት እና አራት የወንጀል መርማሪዎች ክሱን የወንጀሉን መዝገብ የተዉበት ሁኔታ አለ። ከዛ በተረፈ ደግሞ አሁን እየተንቀሳቀሰች ያለችው የሃናን እናት ስለሆነች፣ እሷ ደግሞ በየሚዲያው እየወጣች እውነቱን እንዲወጣ ጥረት እያደረገች ስለሆነ ያንን እንድታቆም ነው ተጽዕኖ እየፈጠሩባት የሚገኘው አሁን።
በሌላ በኩል ደግሞ እያለች ያለችው ሰውየው እያፌዘብኝ ነው፣ እየቀለደብኝ ነው፣ በሴትነቴ ነው እያለች ያለችው። እሷ እንደተመለከተችው ከሆነ የሃናን አስክሬን ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወደቀ የተባለው አስክሬን በፍጹም እንዳልደማ፣ እንዳልተላላጠ፣ በሚገርማችሁ መልኩ ደግሞ ጣቷ ላይ እንኳን እጇ ጥፍሮቿ ላይ የነበረው artificial ጥፍሮች እንኳን ምንም እንዳልሆኑ ከሃናን እናት ሰምተናል። ጭንቅላቷ ላይ ብቻ በሆነ ነገር እንደ ሽጉጥ ይሁን ወይ ደግሞ እንደ ቢላዋ ወይ የሆነ ብቻ በስለት እንደተወጋች አይነት የሚያሳይ ነገር ነው እና ፍርድ ቤት ላይ ሁሉ አላገጠብኝ፣ የእሱ ሚስት የሞተች አይነት አይመስልም። እሱ ከእስር የሚያመልጥበትን ከእስር የሚወጣበትን መንገድ እንጂ እየፈለገ ያለው ስለሞተች ሚስቱ ምንም አላሰበም። እሱም ይግደላት፣ ማንም ሰው ይግደላት፣ ግን ሀቁ እንዲወጣ ፈልጋለሁ የሚል ነው። እንግዲህ አሁን ከእናትየው እየሰማን ያለ ነው።
አዎ፣ ይሄንን ማለቷ ነው። አሁን ይሄንን ወጥታ ይፋ መናገሯ በሰውየው ላይ የሚመጣውን ጫና እየጨመረ ነው ያለው። የህግ ሰዎችንም አፍኖም ቢሆን፣ የህግ ሰዎችን አስገድዶም ቢሆን፣ ስልጣኑን ተጠቅሞ ነገሮችን ለማድበስበስ እሱ እየሞከረ ባለበት ሰዓት የሃናን እናት ወጥታ ይሄንን መናገሯ አሁን በአሁኑ ሰዓት እሷ ላይ ጫናዎች እንዲፈጠሩና even አካባቢውን ለቃ እንድጠፋ፣ ጅማን ለቃ እንድጠፋ የሚያደርግ ተጽዕኖ ነው እየፈጠረባት ያለው። በጣም የሚገርመው የሰውየው ተጽዕኖ ፈጣሪነት ለሃናን እናት ብቻ ሳይሆን ለጅማ ከተማ ነዋሪ የተረፈ ነው።
አዎ፣ ያንን እንዴት መታዘብ እንችላለን? እንግዲህ በአጋሮ ከተማ የሃናንን ሞት የሃናንን የግፍ አሟሟት ተቃውመው በጣም ብዙ ሰዎች ሰላማዊ ሰልፍ ሲወጡ ተመልክተናል። በአጋሮና በአካባቢው ማለት ነው። ግን ደግሞ በጅማ አይደለም ሰላማዊ ሰልፍ ሊወጡ፣ የሃናን የግል ጓደኞቿ፣ የቅርብ ጓደኞቿ የሚባሉት እንኳን ቀብር እንዳልመጡ፣ ሊያስተዛዝኑ ወደ ሃናን እናት ቤት እንዳልሄዱ፣ ሰውየው ያንን ያህል ትልቅ ተጽዕኖ ፈጣሪ እንደሆነ እየሰማን ነው። ከሚባለው በላይ በደል እያደረሰባቸው እንግዲህ ሙሉ ጅማን ማፈን የቻለ ሰው ነው። በቃ በአጠቃላይ ሰውየው ማለት ነው። እንግዲህ ይህንን መታዘብ መቻል አለባቸው።
ትክክል ነው። አሁን
ስለዚህ አጋሮ ላይ ሙሉ ጅማን ያፈነ ሰው አንዲት ምስኪን እናትን ምን ሊፈጽምባት ይችላል፣ ምን ሊያረጋት ይችላል የሚለውን ስናስብ ደግሞ በጣም የሚከብድ ነው የሚሆነው። ሁላችንም ከእናታችን ከሶፊያ ጎን መቆም እንደሚገባን የሚያሳይ ነው ማለት ነው። ይሄ
ትክክል ነው። የኢትዮጵያ ሕዝብ ሊደግፋት ይገባል። የጅማ ሕዝብም ለእውነት መታገል ይጠበቅበታል እንጂ side ይዞ ወይም ደግሞ ፈርቶ መሸሸግ መቻል የለበትም። ህዝብ እኮ ነው፣ የጅማ ህዝብ ትልቅ ህዝብ ነው። ከእውነት ጎን ነው መቆም ያለበት እንጂ ለባለስልጣን መፍራት እንዴት ነው አንድ ትልቅ ህዝብ አንድን ተራ ባለስልጣን ሊፈራ የሚችለው? ምንም ህዝብ ላይ ሊያመጣ የሚችለው ነገር የለም። ህዝብ ከፍተኛ ድምፅ አለው። ስለዚህ እውነቱ ይውጣ፣ የገዳዩ ማንነት ይጋለጥ፣ ለፍትህ ይስፈን ብሎ የጅማ ህዝብ መውጣትና ግንባር ቀደም ሆኖ ከሴትየዋ ጋር አብሮ የሚደርስባትንም ጫና እየተከላከለ ሕግ እውነቱን እስኪያወጣ ድረስ ለሴትየው ከለላም ሊሆን ይገባል። ያለበለዚያ ግን ሴትየው እንደ ሴትነቷ የበለጠ ጥቃት ሊፈጠርባት ይችላል። የበለጠ አደጋ ላይ ልትወድቅ ትችላለች። ሊገሏት እንደማይችሉ ምንም ዋስትና የለም።
አዎ፣ እንግዲህ ሴትዮዋ ብላ እንዳለችው ምንድን ነው ብላ ያለችው? ይሄ ሰውዬ ልምድ ያለው ነው የሚመስለኝ። የኔን ልጅ ሀናንን ብቻ ሳይሆን የገደለው ሌሎችንም ሴቶች የገደለና ልምድ ያለው ነው የሚመስለኝ። በጣም አፌዘብኝ፣ አላገጠብኝ ስትል ተመልክተናል።
ማፌዝና ማላገጥማ የትም አያደርሰውም እኮ። እሱ አሁን እየመሰለው ያለው በስልጣኑ ተጠቅሞ በስልጣኑ ተመክቶ ነገሮችን እንደሚያድበሰብስና አሸናፊ ሆኖ እንደሚወጣ ነው እያሰበ ያለው። ያ ደግሞ የትም አያደርሰውም።
ህዝብ ሁሉም አንድ ላይ መቆም አለበት። ግን አሁን እዚህ ጋር በስልጣኑ ተማምኖ ምንም ሊያመጣ አይችልም ብለህ ባልከው ጉዳይ አንዳንድ ነገሮችን ላንሳና ህዝብ ወጥሮ ካልያዘው ይሄንን ሰውዬ፣ ከሀናን እናት ጎን ሰዎች መቆም ካልቻሉ ሰውየውን እንግዲህ መመልከት ችለናል። ከአምስት በላይ ጠበቃዎችን ስራቸውን እንዲለቁ ነው ያደረጋቸው። በአጠቃላይ ይሄንን የሀናንን case አንይዝም አናነሳም ብለው case ኡን የመለሱበትን መንገድ ተመልክተናል። ያም ደግሞ ከሰውየው ጫና የተነሳ ነው። ሰውየው በባለስልጣን ጓደኞቹ በኩል ጫና እየፈጠረባቸው የሀናንን case እንዲመልሱ ያደረግበት መንገድ ነው ያለው። አንዱንም ደግሞ እኔ የሀናንን case እይዛለሁ፣ እኔ ሀቋን አወጣለሁ ብሎ የያዘውን አንድ ጠበቃ ደግሞ ወንጀል መርማሪውን ወደ እንደደበደቡትና ወደ ሆስፒታል እንደገባም ተመልክተናል። በሌላ በኩል ደግሞ በጣም የሚያሳዝነው ለሀናን ጥብቅና የቆመው ጠበቃዋ ለሀናን እናት ሶፊያ እንዳሳዘናት፣ በትክክል ጥብቅናውን እያከናወነ እንዳልሆነ ነው እንግዲህ እየተናገረች ያለችው።
እንግዲህ አሁን ያለው ሁኔታ ይሄ ነው። ህዝብ ከሀናን እናት ጎን የማይቆም ከሆነ ሀቅ ሊወጣ አይችልም። ገዳዩም ተድበስብሶ እሱም እንዳሰበው በስልጣኑም ተጠቅሞ አድበስብሶ ከእስር ነፃ ሊሆን ይችላል። ስለዚህ የጅማም ህዝብ የኢትዮጵያም ህዝብ በማህበራዊ ሚዲያም በሌሎችም በሙሉ በመጠቀም እውነት እንዲወጣ፣ እቺ ወጣት ልጅ ደሟ ደመከልብ ሆኖ እንዳይቀር ህዝብ ከእናቱ ከቤተሰቦቹ ጎን ቆሞ መታገል ይጠበቅባቸዋል። ሌላ የሚመለከታቸው አካላትም የፖሊስ አካላትም ቢሆኑ ለዚች ሴት ጥበቃ ማድረግ አስፈላጊ ነው የሚሆነው። እንደ ማንኛውም ጉዳይ ሳይሆን የእሷ case serious ስለሆነ ለእሷ ጥበቃ ከለላ በማድረግ ህይወቷን የመጠበቅም ኃላፊነት የመንግስት ነው። ይሄንን መወጣት አለበት፣ መንግስትም ይሄንን መወጣት አለበት የሚል ሀሳብ ነው ያለኝ። እኛም እንግዲህ እየተከታተልን ያለውን ሁኔታ የምናቀርብ ነው የሚሆነው።
በቀጣይ ያለውን እንደዚሁ የሚካሄደውን በሀናን ጉዳይ የሚፈጠሩ አዳዲስ ነገሮችን እንደዚሁ ይዘንላችሁ የምንመጣ ይሆናል። ወንድሜ ለውይይታችን ከልብ አመሰግናለሁ።
እኔም አመሰግናለሁ።